ይህ የግንቦት 7 ድምጽ ነው። ግንቦት 7 የፍትህ፣ የነጻነትና የዲሞክራሲ ንቅናቄ በሳምንት 3 ቀናት ወደ ኢትዮጵያና ሌሎች የዓለማችን ክፍሎች በአማርኛ ቋንቋ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ።
ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጮቻችን እንደምን ሰነበታችሁ። ይህ የግንቦት 7 ድምጽ ነው። የግንቦት 7 ሬዲዮ የዛሬ የዕለተ ቅዳሜ መርሃ ግብራችንን እነሆ ይዘን ቀርበናል። እንደተለመደው የሳምንቱ አበይት ክንውኖች የምንዳስስበትን ፕሮግራማችንን በማስቀደም የዕለቱን ስርጭታችንን እንጀምራለን። በማስከተልም በዝግጅት ክፍላችን የቀረበ ሀተታ እናስደምጣችኋለን። ሳምንታዊው የካነበብነው ፕሮግራማችንም በተመደበለት የአየር ሰዓት ወደ እናንተ ይደርሳል። ከዝግጅቶቻችን ጋር መልካም ቆይታ። ሰላምታችን በያላችሁበት ይድረሳችሁ ውድ የግንቦት 7 ሬዲዮ አድማጮቻችን፣ ይህ የሳምንቱን አበይት ክንውኖች የምናስደምጥበት ክፍለ ጊዜያችን ነው። ከሳምንቱ አበይት ዜናዎቻችን ጋር ሰብለ አለሙ ነኝ። ባሳለፍነው ሳምንት መጨረሻ ይፋ የሆነውና የሳምንቱ ከፍተኛ የመነጋገሪያ ርዕስ ሆኖ የሰነበተው አዲስ አበባ በሚገኘው የጃን ሜዳ ጦር ካምፕ በወያኔ አገዛዝ የተፈጸመ የጅምላ መካነ መቃብር መገኘቱ ነበር። በቀድሞ ስሙ ሶስተኛ ሻለቃ ይባል በነበረውና አሁን ጃን ሜዳ ጦር ካምፕ በመባል የሚታወቀው 6 ኪሎ ወደ ፈረንሳይ በሚወስደው መንገድ ላይ የሚገኘው የጦር ካምፕ ውስጥ 10 የሚሆኑ አስከሬኖች በጅምላ ተቀብረው ተገኝተዋል። አስከሬኖቹ ሊገኙ የቻሉት ለመንገድ ስራ የጦር ካምፑ ግቢ አጥር ፈርሶ መሬቱ በስካቫተር እየተቆፈረ በነበረበት ሰዓት ነበር። አስከሬኖቹ ዲዛይኑ የቅርብ ጊዜ በሆነ የደብረ ብርሃን ብርድ ልብስ ተጠቅልለው የተቀበሩ የነበረ ሲሆን ይህም በወያኔ አገዛዝ በግፍ ተገድለው በድብቅ የተገደሉ መሆናቸውን ያመላክታል ሲሉ በአካባቢው የነበሩ የዓይን እማኞች ገልጸዋል። የአስከሬኖቹን መገኘት ተከትሎ የወያኔ የጦር አለቆች በአካባቢው መንገድ ስራ ላይ ተሰማርተው የነበሩትን ሰዎች በማባረር ቦታውን እንደገና አጥረው የከለሉት ሲሆን ይህም ወንጀላቸውን ለመሸፋፈን ያደረጉት መሆኑን ለማወቅ ተችሏል። በያዝነው ሳምንት መጀመሪያ 18 የሚሆኑ የቻይና ኩባንያዎች በወያኔ አገዛዝ ሙሰኛ ባለስልጣናት ላይ ይፋ የሆነ ቅሬታ ማቅረባቸው ተሰምቷል። ኩባንያዎቹ ባሰሙት ቅሬታ የወያኔ አገዛዝ ሙሰኛ ባለስልጣናት ቀድመው ሀገር ውስጥ ከገቡ የቻይና ኩባንያዎች ጋር ብቻ በመመሳጠር እንደሚሰሩና ለሌሎች ተወዳዳሪ ኩባንያዎች እድል እንደማይሰጡ ገልጸዋል። ኩባንያዎቹ እንዳስታወቁት የወያኔ አገዛዝ ባለስልጣናት ቀደም ብለው ለገቡ የቻይና ኩባንያዎች ያለ ውድድር ስራ ይሰጧቸዋል። እንዲሁም ደካማ የስራ አፈጻጸም እያለባቸው ባላቸው የጥቅም ቁርኝነት ብቻ አንዱን ስራ ሳይጨርሱ ተጨማሪ ስራዎችን በላይ በላይ ይደራርቡላቸዋል ሲሉ ገልጸዋል። ነባር ኩባንያዎች ስራዎችን የሚያገኙት ከከፍተኛ የወያኔ ባለስልጣናት ጋር በመመሳጠር ነው የሚሉት ቅሬታ አሰሚ ኩባንያዎች ለሌሎች ኩባንያዎች ክፍት ሳይደረግ በቀላሉ በቢሊዮን የሚቆጠር ዋጋ ያለው ስራ እንደሚሰጣቸውና ገንዘቡም እንደሚመዘበር አስታውቀዋል። የጉጅሌው ባለስልጣናት በተለያዩ በኮንስትራክሽንና በሌሎች ዘርፎች ከተሰማሩ የቻይና ኩባንያዎች ጋር በመመሳጠር ከፍተኛ የሆነ የሀብት ብዝበዛ እንደሚያካሂዱ በተለያዩ ጊዜያት መዘገባችን የሚታወስ ነው። የወያኔው ጉጅሌ ሰራዊት እርስ በርሱ መከፋፈሉን ተከትሎ ከፍተኛ የስልጣን ሽኩቻ ላይ የሚገኙ ሲሆን ህወሓት በመከላከያ ሰራዊቱ ላይ ያለውን የበላይነት ሊያጣ እንደሚችል ስጋት ውስጥ መውደቁ የተሰማው በዚህ በያዝነው ሳምንት መገባደጃ ላይ ነበር። የወያኔው የጦር አበጋዝ ሳሞራ የኑስን ለመተካት አበባው ታደሰ የተባለው የወያኔ ጄኔራል ከፍተኛ ግምት ተሰጥቶት የነበረ ቢሆንም የህወሓት መሪዎች አድማ ለማካሄድ አስቧል በሚል ከነበረበት ማዕረግ ዝቅ እንዲል አድርገዋል። ሳሞራ በወያኔ ሰራዊት ውስጥ ሙስና እንዲስፋፋ ማድረጉንና ይህን ሙስና ለመከላከል ብቃቱ እንደሌለውም ራሳቸው የወያኔ ጄኔራሎች በይፋ እየተናገሩት መሆኑ ይታወቃል። የሳሞራ ከስልጣን መውረድ አጠያያቂነት ያከተመለት ሲሆን ሳሞራን ለመተካት ግን ወያኔ እርስ በርስ ከፍተኛ ግጭት ውስጥ መግባቱ ታውቋል። ወያኔ የሚገዛት የዛሬይቱ ኢትዮጵያ ህፃናትን ወደ ውጪ በጉዲፈቻ ስም በመላክ ከአፍሪካ ቀዳሚ መሆኗን በያዝነው ሳምንት መጀመሪያ ታውቋል።
በአፍሪካ ባለፉት 6 ዓመታት በጉዲፈቻ ስም ወደ ውጭ ከተላኩት ህጻናት ውስጥ 63% የሚሆኑ ህጻናትን በመላክ በፋሽስት ወያኔ ወረራ ስር የምትገኘው ሀገራችን ኢትዮጵያ ቀዳሚነቱን መያዟን መረጃዎች አመላክተዋል። በሀገሪቱ በሰራተኛና ማህበራዊ ጉዳይ ፈቃድ የተሰጣቸው በመቶዎች የሚቆጠሩ ጉዳይ አስፈጻሚ የጉዲፈቻ ደላሎች ተበራክተዋል። አብዛኛው ለጉዲፈቻ የሚቀርቡ ህጻናት የህይወት ታሪክ ላይ የሚጻፈው ተጥለው የተገኙ ወይም ወላጆቻቸውን በህይወት ያጡ የሚል በመሆኑ በልጆቹ ህይወት ላይ ከፍተኛ ተጽዕኖ እንደሚያሳድርም ታውቋል። የሴቶችና ህጻናት ሚኒስቴር እንደገለጸው ህጻናቱን ወደ ውጭ ለመላክ ለፍርድ ቤት የሚያስከፍለው 25 ብር ብቻ መሆኑን ይናገሩ እንጂ የጉዲፈቻ አሳዳጊዎች አንድ ህጻን ለማግኘት እስከ 20,000 ዶላር እንደሚከፍሉ ይናገራሉ። የወያኔው ጉጅሌ እንደፈለገ በሚቆጣጠረው ኢቲቪ በቅርቡ ባቀረበው ዘገባ 832 ህጻናት በየዓመቱ ከኢትዮጵያ ይወጣሉ ቢልም በሌላ በኩል የተገኘ መረጃ እንደሚያሳየው በ2005 ዓመተ ምህረት ብቻ 2201 ህጻናት ከአገር እንዲወጡ ፈቃድ መሰጠቱን እንደሚያመለክት ለማወቅ ተችሏል። ይህን ህጻናትን ለጅምላ ንግድ በማመቻቸት ላይ ያለው ሀገር ያበቀለው የፋሽስት ስርዓት እንዲያበቃ፣ ይህ ዜጎችን በየአረብ ሀገራቱ ለባርነት አሳልፎ የሚሰጠው የተበላሸ ስርዓት እንዲወገድ፣ በሀገሩ ላይ እንደ ሁለተኛ ዜጋ መቆጠር የታከተው ዜጋ ተማሮ በየበረሃውና በባህር እየወደቀ እንዲቀር ያደረገውን ስርዓት ነቅሎ በምትኩ ሰላምና ዲሞክራሲ የሰፈነባትን የሁሉም የሆነች ኢትዮጵያን ለመገንባት በሚደረገው ትግል ሁሉም ኢትዮጵያዊ ያለበትን ቁስል አስሮ ትግሉን መቀላቀል ወቅቱ የሚጠይቀው ግዴታ መሆኑን ለማስታወስ እንወዳለን። ለዕለቱ ያልናቸው ዜናዎቻችን እነኚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
1 ለ5 ከቃሊቲ ውጪ ሌላ ቃሊቲ። ወያኔ የጫካ ውስጥ ኑሮ በቃኝ ብሎ አዲስ አበባን ከረገጠ በኋላ ኢትዮጵያ ውስጥ ብዙ አዳዲስ ቃላት ተፈጥረዋል። አንዳንድ አብረናቸው ያደግናቸው ቃላትና የቦታ ስሞች ደግሞ እየፋፉ መጥተው የሌሎች ሰፋ ያሉ ሐሳቦች መገለጫ ሆነዋል። ለምሳሌ የዛሬ 25 ዓመት ኮሌጅ የጨረሰ ልጅ አባቱ ቃሊቲ መግባቴ ነው ብሎ ቢነግረው አባቱ ምን ነው ስራ አገኘህ እንዴ ብሎ ከመጠየቅ ውጪ በልጁ አባባል በፍጹም አይደነግጥም። ዛሬ ግን እድሜ ለወያኔ ቃሊቲ ሲባል የማይደነግጥ ኢትዮጵያዊ የለም። በፋብሪካ ማዕከልነቷ ትታወቅ የነበረችው ቃሊቲ ዛሬ አጥሩ ውስጥ ወያኔ አፍኖ የከተታቸው ሰላማዊ ዜጎች፣ ከአጥሩ ውጪ ደግሞ የእነዚህ ሰላማዊ ዜጎች ቤተሰቦች የሚተራመሱበት የጭንቅና የመከራ አምባ ሆናለች። አዎ፣ ቃሊቲ እንደ አልባንያዋ ቡሬልና እንደ ሩሲያው ሳይቤሪያ ዜጎችን ለማፈንና በዜጎች ላይ ሰቆቃ ለመፈጸም ሆን ተብላ እንደገና የተፈጠረችና አለፍላጎቷ አስቀያሚ ገጽታ የተከናነበች ከተማ ሆናለች። ቃሊቲ ታሪክ ከክፋታቸውና ከጭካናቸው ውጪ በፍጹም የማያስታውሳቸውን የሩሲያውን ጆሴፍ ስታሊንና የአልባንያውን ኤንቨር ሆዣን እኛ ኢትዮጵያውያንን አለዝምድናችን በግድ እንድናስታውሳቸው የተገደድንበት የአምባገነንነት ተምሳሌት ናት። የሚገርመው ቃሊቲ ወያኔ ተሸክሞ ካመጣልን የጆሴፍ ስታሊንና ኤንቨር ሆዣ መንታ ትዝታዎች አንዷ ናት። ጆሴፍ ስታሊንና ኤንቨር ሆዣ የሩሲያንና የአልባንያን ሕዝብ እስር ቤት ውስጥ ብቻ አልነበር የሚያሰሩት። 1 ለ5 በሚሉት ማለቂያ በሌለው ሰንሰለታቸው በመኖሪያ ቤቱ ውስጥ፣ በሚሰራበት ፋብሪካ፣ በሚማርበት ትምህርት ቤቶች ውስጥና በተደራጀበት ገበሬ ማህበር ውስጥ ጭምር ጭምድድ አድርገው አስረውታል። የኢትዮጵያን ሕዝብ የሚረግጡትና እንደ እንስሳ እየታሰሩ የሚገረፉበትን መንገድ ለማወቅና ልምድ ለመቅሰም አልባንያ ድረስ የሄዱት ዘረኞቹ የወያኔ መሪዎች ከአልባንያ ይዘውብን የመጡት ቃሊቲን ብቻ አይደለም። ከቃሊቲ ውጪ ሕዝብን በሰንሰለት ማሰር የሚያስችላቸውን 1 ለ5 አደረጃጀትም ይዘው መጥተው ኢትዮጵያ ውስጥ ተግባራዊ አድርገዋል። 1 ለ5 ወያኔ ምንም ይበላው ምን በግንብና በሽቦ አጥር ያልታጠረ ሰፊ እስር ቤት ነው። ወይም 1 ለ5 ከቃሊቲ ውጭ የሚገኝ ሌላ ቃሊቲ ነው። ወያኔ የኢትዮጵያን ሕዝብ በአንድ ለአምስት ሰንሰለት ማሰር ከጀመረ ቆይቷል። ዛሬ ወያኔ ይህንን የእነ ስታሊንን የመከራ ማራዘሚያ ገመድ ከገመደብን ከዓመታት በኋላ አንድ ለአምስትን እንደገና ማንሳት የፈለግነው ጉዳዩ አዲስ ሆኖብን ሳይሆን ሁለት ነገሮች አሳስበውን ነው። አንደኛው ወያኔ የአንድ ለአምስት አደረጃጀት የህብረተሰባችን መሰረት ወደ ሆነው ወደ ቤተሰብ ደረጃ ሲያወርደው በማየታችን ሲሆን፣ ሁለተኛው ደግሞ እሾክን በእሾህ እንዲሉ የኢትዮጵያ ሕዝብ ከወያኔ ዘረኝነት ሰቆቃና ጭቆና ለመላቀቅ ወያኔ የፈጠረውን አንድ ለአምስት አደረጃጀት በመሰላልነት ተጠቅሞ ራሱን እንዲያደራጅና ለወሳኙ ፍልሚያ ራሱን እንዲያዘጋጅ ለማሳሰብ ነው። ወያኔ ነገረ ስራ ሁሉ ከጉልበትና ከኃይል ጋር የተያያዘ ነው። ስልጣን የያዘው በጠመንጃ ኃይል ነው። ስልጣን ላይ የቆየው በጠመንጃ ኃይል ነው። የኢትዮጵያን ሕዝብ አንድ ለአምስት እያለ የሚያደራጀውን በኃይል እያስገደደ ነው እንጂ የኢትዮጵያ ሕዝብማ በወያኔ ስር መደራጀት ቀርቶ ወያኔ ድርጅቱ ብቻ ሳይሆን ወያኔ የሚባል ቃል ራሱ ከምድረ ኢትዮጵያ ቢጠፋ ደስታውን አይችለውም። የሚገርመው ወያኔ በዚያ ጠመንጃ በጨበጠበት እጁ የጻፈው ሕገ መንግስት አንቀጽ 31 ማንኛውም ሰው ለማንኛውም ዓላማ በማህበር መደራጀት መብት አለው ይላል። ሆኖም ይህ ሕገ መንግስታዊ መብት ለይስሙላ የተቀመጠ የባዶ ቃላት ክምር ነው እንጂ ኢትዮጵያ ውስጥ ህዝቡ በራሱ ፈቃድ መደራጀትም አለመደራጀትም አይችልም። ለመሆኑ ወያኔ በፍጹም በማይመለከተው በቤተሰብ ጉዳይ ጣልቃ የሚገባው ለምንድን ነው? እኛስ ኢትዮጵያውያን ይህንን የወያኔ ጣልቃ ገብነት እንዴት አድርገን ነው ራሳችንን ነፃ ለማውጣት የምንጠቀምበት? በቅርቡ የቦሌ ክፍለ ከተማ ፖሊስ መምሪያ ለወረዳ 2 የላከውን የቤተሰብ ማቋቋሚያ ቅጽ አስመልክቶ በሰጠው ተጨማሪ ማብራሪያ የቤተሰብ ፖሊስ መመስረት አስፈላጊ መሆኑን ጠቅሶ በቤተሰብ መካከል ለሚፈጠሩ አለመግባባቶችና ማህበራዊ ችግሮች መፍትሄው ቤተሰብን አንድ ለአምስት ማደራጀት እንደሆነ ተናግሯል። ባለፈው ሳምንት አጋማሽ ላይ የወያኔ ባለስልጣኖች በዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት ውስጥ ከየትምህርት ቤቱ ለተሰባሰቡ ርዕሰ መምህራንና ሱፐርቫይዘሮች አዲሱን አደረጃጀት አስመልክተው በሰጡት መግለጫ በቅርቡ ወደ ሁሉም ትምህርት ቤቶች ይወርዳል ብለው ካሉት የኮማንድ ፖስት አደረጃጀት በተጨማሪ ትራንስፎርሜሽን ፎረም እና የልማት ቡድን የሚባሉ አደረጃጀቶችም እንዳሉ ለማወቅ ተችሏል። የወያኔ ዘረኞች ስም እየቀያየሩ ኮማንድ ፖስት አሉት ትራንስፎርሜሽን ፎረም ወይም የልማት ቡድን የሁሉም አደረጃጀት ተቀዳሚ ተግባር አንድ ለአምስት ተብሎ የተጀመረውን አደረጃጀት ለማጠናከርና ለማስቀጠል ነው። የኢትዮጵያ ሕዝብ ይህንን ወያኔ ለራሱ እኩይ ዓላማ ሲል የጀመረውንና ሁሉንም የህብረተሰብ ክፍል በማጠቃለል ላይ የሚገኘውን የአንድ ለአምስት አደረጃጀት ወደ ሚሊዮኖች ለሚሊዮኖች አደረጃጀት በመቀየር ወያኔን እሱ ራሱ በፈጠረው ሰንሰለት ከማሰር ከአሁኑ የተሻለ ጊዜ የማይገኝ አይመስለንም። አንድ ለአምስት ከዛሬ በኋላ ወያኔ ኢትዮጵያውያንን የሚሰልልበት ሳይሆን ኢትዮጵያውያን የወያኔን የስለላ መረብ የሚበጣጥሱበት፣ የማይተዋወቁ የትግል ጓዶች የሚተዋወቁበት፣ ድርጅት የናፈቃቸው ኢትዮጵያውያን ራሳቸውን ከወያኔ አፈና ነፃ ለማውጣት የሚደራጁበት የዝግጅት ቦታ መሆን አለበት። ወያኔ አንድ ለአምስት ያደራጀው የመንግስት ሰራተኞችን፣ ተማሪዎችን፣ አርሶ አደሮችንና የከተማ ነዋሪዎችን እየነጣጠለ ለየብቻው ቢሆንም የኢትዮጵያ ሕዝብ ግን ይህንኑ ወያኔ የፈጠረለትን መድረክ በመጠቀምና የወያኔን የልዩነት የግድግዳ በመሰባበር አንድ ለአምስትን የመገናኛውና የመደራጃው መድረክ ማድረግ አለበት። ወያኔ ስፍር ቁጥር የሌለው የአደረጃጀት አይነቶች ሲያመጣ የኢትዮጵያን ሕዝብ እንደ ቋጠሮ የሚቋጥረው እሱ ሊነግረን እንደሚፈልገው ለኢትዮጵያ ሕዝብ ደህንነት ተጨንቆ ወይም ለሀገርና ለሕዝብ ሰላምና እድገት አስቦ አይደለም። ወያኔ ለሕዝብ ሰላምና ደህንነት የሚያስብ ቢሆን ኖሮ ማድረግ ያለበት የኢትዮጵያን ሕዝብ መብትና ነጻነት ማክበር እንጂ ኮማንድ ፖስትና አንድ ለአምስት እያለ ሕዝብን በማይታይ ሰንሰለት ማሰር አይደለም። ኮሚኒስቶች ከግማሽ ምዕተ ዓመት በላይ ዜጎቻቸውን ያሰቃዩበት አንድ ለአምስት አደረጃጀት አራት ሰዎች አንዱ በሌላው ላይ ስለላ እያካሄደ ለአምስተኛው ሰው መረጃ የሚያቀብሉበት፣ ጓደኛን ከጓደኛ፣ ተማሪን ካስተማሪ፣ አንዱን ሰራተኛ ከሌላው ሰራተኛ ጋር የሚያጋጭና በህብረተሰብ መካከል መተማመን እንዳይኖር የሚያደርግ የስቃይ ሰንሰለት ነው። ወያኔ ይህንን የስቃይ ሰንሰለት በየቦታው ሲዘረጋ ከርሞ ዘንድሮ ካልጠፋ ቦታ ወደ ቤተሰብ ደረጃ እያወረደው ይገኛል። ፓርላማውን ጨምሮ የኢትዮጵያን የፖለቲካ ስልጣን፣ መከላከያውን፣ ደህንነቱንና የሀገሪቱን የኢኮኖሚ መዋቅር ሙሉ በሙሉ የሚቆጣጠረው ወያኔ ይህ ሁሉ አልበቃ ብሎት ፈጣሪ ለአባትና ለእናት የሰጠውን ብቸኛ ኃላፊነት የራሱ ለማድረግ አንድ ለአምስትም በየቤተሰቡ ለመዘርጋት እየሞከረ ነው። ፈጣሪ ሊያጠፋው የፈለገውን ያሳብደዋል። ተረት ወያኔን በትክክል የሚገልጸው የአባቶቻችን ተረት ነው። በእብደት ቢባል በጭቆና፣ በዘረኝነት፣ በትዕቢት ወይም ህዝብን በመበደልና አገርን በመበተን አገራችን ኢትዮጵያ ከወያኔ የባሰ እብድ በፍጹም ሊመጣባት አይችልም። ይህ ለይቶለት ያበደ ስርዓት የአንድ ለአምስት አደረጃጀት ብቻ ሳይሆን ከአሁን በኋላ የሚወስዳቸው ማንኛውንም አይነት እርምጃዎች የኢትዮጵያ ህዝብ ራሱን ከባርነት ነፃ ለማውጣት መጠቀም መቻል አለበት። ወያኔ በጠመንጃ ኃይል ከቀማን መብቶች አንዱ የመደራጀት መብት ነው። ሆኖም ለራሱ በሚያመች መንገድ አንድ ለአምስት እያለ እያደራጀን ነው። የኢትዮጵያን ህዝብ ይህንን የወያኔን አንድ ለአምስት አደረጃጀት ተጠቅሞ ራሱን ለማደራጀትና ከወያኔ የአፈና ሰንሰለት ለመላቀቅ በአመቺ አጋጣሚ ተፈጥሮለታል። ወጣቱ፣ ገበሬው፣ ሰራተኛው፣ አስተማሪውና የከተማ ነዋሪው ማህበረሰብ የየራሱን የጎበዝ አለቆች እየመረጠ ወያኔን ራሱ በገመደው ገመድ ማሰር ካለበት ጊዜው አሁን ነው። ከፋሽስት ጣሊያን ወረራ አገራችንን ያዳኗት ጀግኖች አባቶቻችን መሪ የለንም ብለው ጠላትን ዝም ብለው አልተመለከቱም። እነ በላይ ዘለቀ፣ አብዲሳ አጋና ጃጋማ ኬሎ የጎበዝ አለቃ መርጠው ራሳቸውን አደራጅተው ነው አገራችንን ከአደጋ ያዳኗት። በአምስቱ የትግልና የአርበኝነት ዘመን በትጥቅ በቁሳቁስና በዘመናዊነት የሚበልጣቸው የፋሽስት ጣሊያን ጦር አሳፍረው ወደ መጣበት የመለሱት አባቶቻችን ለድል የበቁት ፋሽስት ጣሊያንን በፈጠረው የድርጅት መዋቅር ውስጥ ራሳቸውን አደራጅተው ነው። አብዲሳ አጋ ጣሊያንን ያርበደበደው በጣሊያን ተራሮችና በረሃዎች ውስጥ ነው። ዘርዓይ ደረስ የጣሊያኖችን የአንገት የቀላው በሮም አደባባዮች ውስጥ ነው። ዛሬ በወያኔ ጥቁር ፋሽስቶች እየተገዛ ቁም ስቅሉን የሚያየው ኢትዮጵያዊ የእነዚህ ጀግኖች የልጅ ልጅ ነውና የአባቶቹን ታሪክ በመድገም ወያኔ በፈጠራቸው ድርጅቶች ውስጥ እየተደራጀ ራሱንና አገሩን ወገኑን ነጻ ማውጣት አለበት። ወያኔን በህዝባዊ አመጽም ሆነ በህዝባዊ እምቢተኝነት ወይም በሁለቱም የትግል ስልቶች ታግሎ ሀገራችንን ነጻ ለማውጣት ከውጭ የሚመጣ ኃይል የለም። ነጻ አውጪውም በሚገኘው ነጻነት ተጠቃሚውም ያለው እዚያው ኢትዮጵያ ውስጥ ነው። ነጻነት ያለ ትግል፣ ትግል ደግሞ ያለ ድርጅት በፍጹም የሚታሰቡ ነገሮች አይደሉም። ከዓላማ ጽናት ቀጥሎ አንድ ህዝብ ነጻነቱን እንዲጎናጸፍ የሚያስችለው ድርጅታዊ ብቃቱ ነው። ወያኔ የኢትዮጵያ ህዝብ ከሱ ፈቃድና ፍላጎት ውጪ እንዳይደራጅ አጥብቆ የሚታገለው ይህንን ሐቅ በሚገባ ስለሚረዳ ነው። ሆኖም የኢትዮጵያ ህዝብ ነጻነቱን ለመቀዳጀት መታገል ለመታገል ደግሞ ወያኔ ፈቀደም አልፈቀደ ህዝብ በመረጠውና ይበጀኛል ብሎ ባሰበው መንገድ ሁሉ መደራጀት አለበት። የኢትዮጵያ ህዝብ በወያኔ ሰላዮችና ካድሬዎች ተከቦ እንደሚኖር የታወቀ ነው። ሆኖም ይህንን ከበባ ጥሶ ለመውጣት ወያኔ ራሱ ያመቻቸው መንገድ አለ። እሱም ከሰራተኛና ከገበሬው ተነስቶ ቤተሰብ ድረስ የወረደው የወያኔ አንድ ለአምስት አደረጃጀት መዋቅር ነው። የኢትዮጵያ ህዝብ ባለፉት 35 ዓመታት በሁለት አምባገነን ስርዓቶች ውስጥ አልፏልና ስለ አምባገነኖችና ስለ አምባገነንነት ብዙ ልምድ አለው። ወያኔ የኢትዮጵያን ህዝብ አንድ ወጥ በሆነ ድርጅታዊ መዋቅር ውስጥ የሚያደራጀው የህዝብን ስነ ልቦና ለመስበርና ህዝቡን በፍርሃት ደመና ተውጦ እየሰገደ እንዲኖር ለማድረግ ነው። የኢትዮጵያ ህዝብ ግን የወያኔን ማንነት በሚገባ የተረዳው ስለሆነ የተገነባ ሞራል ያለውና በራሱ የሚተማመን ህዝብ ነው። ስለሆነም ወያኔ የፈጠረው የድርጅት ጋጋታ ራሱን ነፃ ለማውጣት ይጠቀምበታል የሚል ሙሉ እምነት አለን። ያለ ፈቃዳቸውና ያለ እምነታቸው በግዴታ በአንድ ለአምስት ከተደራጁ ሰዎች ከ10 9ኙ ወያኔን የሚቃወሙና የወያኔን ስርዓት ለማፍረስ የሚታገሉ ሰዎች ናቸው። እነዚህ ሰዎች ወያኔ ለስለላና ለጭቆና ያዋቀረውን የአንድ ለአምስት አደረጃጀት ወያኔን ራሱን ለመታገልና ብሎም ለማዳከም እንደ መሳሪያ ተጠቅሞ ይህንኑ አስከፊ ስርዓት ከጀርባቸው ላይ አንከባለው መጣል አለባቸው። ድል ለኢትዮጵያ ህዝብ!
በድጋሚ ሰላምታችን ይድረሳችሁ ውድ የግንቦት 7 ሬዲዮ አድማጮቻችን፣ ስርጭታችን ይቀጥላል።
ጤና ይስጥልን ክቡራትና ክቡራን፣ ይህ የካነበብነው ፕሮግራማችን ነው። በዚህ ዝግጅት በሀገራቸውና በመላው ዓለም ፖለቲካዊ እንዲሁም የነጻነትና የሕዝብ እንቅስቃሴዎችን በመምራትና በማስተባበር አርአያ የሆኑ ግለሰቦችን ታሪክ በተለይም የሀገራችንን ጀግኖች የምንዘክርበት ክፍለ ጊዜ ነው። በዝግጅቱም ስኬታማ የሆኑ እንቅስቃሴዎችና ትግሎች ይዳሰሳሉ። አዘጋጅቼ የማቀርብላችሁ አዶኒስ ነኝ። እስከ ፕሮግራማችን ማብቂያ ትቆዩ ዘንድ በአክብሮት ጋበዝን። በዛሬው ዝግጅታችን በኢጣሊያ በረሃዎች፣ በሲሲሊ፣ በሳን ሎሬንዞና ሳን ፊቺኒዮ ተራራዎች እንዲሁም በኦጋዴን በጠላት ፋሽስት ድልን በመቀዳጀት አይበገሬነትን፣ ጀግንነትንና የሀገር ፍቅርን ከኢትዮጵያዊነት እልህ ጋር በክብር መኖርን ያሳዩን የጀግናው ኮሎኔል አብዲሳ አጋን ታሪክ ባጭሩ እንዳስሳለን። መልካም ቆይታ። የዚህን ጀግና ታሪክ ባለኝ አቅም መልክ ባስይዘው እኔም በጦር ሜዳ እንደዋልኩኝ፣ በጥቂቱ እንደቆሰልኩኝ፣ በትንሹም ቢሆን እንደታሰርኩኝ እቆጥረዋለሁ ብዬ ተነሳሁ። ራሴ ጀግና አይደለሁም እንጂ የጀግኖችን ታሪክ ማንበብ እወዳለሁ። አንድ የዱር አራዊት እንኳ ተኩሶ ባልገደለው እጄ የዚህን ጀግና ታሪክ ሳዘጋጅ በጣም ባልኮራም ደስ ይለኛል። ተቀምጦ መሞነጫጨርና በረሃ ለበረሃ ተንከራቶ መዋጋት ፍጹም የተለያዩ በመሆናቸው እኔ ቁጭ ብዬ ጽፌዋለሁ። አንድም ቀን ግን አልተዋጋሁም። አንድም ቀን በማለት የኮሎኔል አብዲሳ አጋን ታሪክ በኢጣሊያ በረሃዎች በሚል ርዕስ ዘርዘር አድርገው ያስነበቡን ደራሲ ማሞ ውድነህ ናቸው። በታሪክ ጥሩም መጥፎም አሻራዎች ይኖራሉ። ክፉም በጎ ገጽታዎች ይንጸባረቃሉ። እነዚህን የታሪክ ገጽታዎች ግን ስንመዝን የክፍለ ዘመኑን ሚዛን መጠቀም ግድ ይለናል። የያኔውን የአድዋ፣ የዶጋሊ፣ የመተማ፣ የኦጋዴን፣ የውጫሌ፣ የመቅደላን ወዘተ የብዙ ኢትዮጵያውያንን አርበኞች ደም ያፈሰሱና ሕይወት ያሳጡ የጦር ገድሎችን ከታሪክ ዝንቅ እየመዘዝን እንድንኮራበት ያደረገን እኮ የሚዛኑ ልዩነት ነው። በወቅቱ የነበሩት የአውሮፓውያን ቅኝ ገዢዎች ታጥቀውት የነበረው ዝናርና መውዜር ብቻ አልነበረም። ከባድና ዘመናዊ የሆኑ የምድርና የአየር መትረየስ ፈንጅ እንጂ። ከየአውሮፕላኑ ላይ የሚዘንበው ጥይትና የሚርከፈከፈው ፈንጂ ስጋን አይደለም ነፍስን ቆራርጦ የሚጥል ሰቅጣጭ ግፍ ነው። በአንጻሩ ደግሞ የኢትዮጵያውያን አርበኞች ረሽ፣ መውዜር፣ ጦርና ጋሻ ሁለት ወይም ሶስት ሆኖ የመጣን ጠላት እንኳ በአግባቡ መመከት የማይችሉ ሲሆኑ እነዚህም መሳሪያዎች እንኳ በደህናው ጊዜ ከነዚሁ አውሮፓውያን በእርጥባን ስጦታ የተገኙ ናቸው። አሁን ባለንበት የ21ኛው ክፍለ ዘመን ሚዛን ብንመዝነው ታሪኩ ከልብ ወለድ ተርታ ይሰለፍ እንደሆነ እንጂ በእውነት የተፈጸመ ተጋድሎ፣ ስለ ሀገር ክብር፣ ስለ ባንዲራ ፍቅር የተከፈለ መስዋዕትነት አድርጎ ለመውሰድ ደግሞ ደጋግሞ ማሰብን የሚጠይቅ ነው። በሌላ መልኩ ቀደም ባሉት ክፍለ ዘመናት የነበሩ ነገስታትና ሀገር አስተዳዳሪዎች ያላቸውን ሰፊና ሩቅ ራዕይ ስናስብ ኢትዮጵያን አንድ ለማድረግና የተማከለ አስተዳደራዊ ስርዓትን ለመመስረት በቅድሚያ በጠላት ሴራ ለመበታተን ቋፍ የደረሰችውን ሀገር መታደግ ቀዳሚ ስራቸው ሆኗል። ይህም በዛሬ ሚዛን ሲለካ ሚዛን ከመድፋቱም ባሻገር ቀዳሚ ሰዎቻችን ለታላቅ ሀገር ምስረታ ያበረከቱትን በጎ አስተዋጽኦ እንዲሁም መልካም የታሪክ አሻራ ያስታውሰናል። እነዚህንና ሌሎች መሰል ሊታመኑ የማይችሉ ነገር ግን በዛ ሩቅ በነበረው ክፍለ ዘመን የተከወኑ ኩነቶችን ያስተናገዱ ባለታሪክ ጀግኖቻችን ከሰሜንም ከደቡብም ከምስራቅም ከምዕራብም ከሁሉም የሀገሪቱ ክፍሎች ይገኛሉ። ቴዎድሮስ፣ አሉላ፣ ዮሐንስ፣ ምኒልክ፣ ሀብተ ጊዮርጊስ ዲነግዴ፣ አባ ጅፋር፣ ጎበና ዳጬ፣ አፈወርቅ ወልደ ሰማያት፣ ባልቻ አባ ነፍሶ፣ አብዲሳ፣ አቡነ ጴጥሮስ እያልን ከሁሉም የሀገሪቱ ጽንፎች የተገኙ አርበኞችን በሀገሪቱ የግዛት አንድነት ላይ ያሳረፉትን አሻራና የነበራቸውን ጉልህ አስተዳደራዊና የመሪነት ድርሻ ብሎም ሀገሪቱን ከጠላት ወራሪ ለመጠበቅ ያደረጉትን ታላቅ የአርበኝነት ገድል እንደምናወሳ ሁሉ በሌላ መልኩ ለተፈጸሙ ታሪካዊና አስተዳደራዊ እንከኖች ቅድም ከጠቀስናቸው የሀገሪቱ አካባቢዎች የተውጣጡ የአስተዳደር ሰዎችና በዛ ዘመን በነበረው ፖለቲካ ድርሻ የነበራቸውን ሰዎች ከሰሜንም ከደቡብም ከምስራቅም ከምዕራብም ማውሳት ይቻል ይሆናል። ነገር ግን አሁን ላለው ትውልድ ጥቅሙ ምን ይሆን? ታሪክ ከታሪክነቱ አልፎ ፖለቲካ ሲሆን በእጅጉ ይዛባል። ታሪክ ታሪክ ነው፣ ፖለቲካ ደግሞ ፖለቲካ። የታሪክ ሰዎች ታሪክ ያጠናሉ፣ ታሪክ ላይ የምርምር ስራ ይሰራሉ። የፖለቲካ ሰዎች ደግሞ ፖለቲካ ያጠናሉ። ታሪክ ያለፈው ክፍለ ዘመን ሰዎች እንዴት ኖሩ የሚለውን ሲያጠና፣ ፖለቲካ ደግሞ አሁን ያለነው ሰዎች ይህንን ዘመን እንዴት እንኑረው በሚለው ላይ ያተኩራል። ያም ሆነ ይህ ግን ለዚህ ትውልድ የሚበጀው ካለፈው ዘመን በጎ በጎን ወስዶ የዛሬ ማንነቱን ማስተካከል እንጂ ባለፈው የታሪክ ዘመን የተፈጸሙ ታሪካዊ እንከኖችን እየቆሰቆሱ ማራገቡ እንደ ወያኔ ያሉ የፋሽስት ባህሪ ያላቸውን ቡድኖች ቀልብ ከማጠርቃት የዘለለ ፋይዳ የለውም። እንግዲህ ለመግቢያ ያህል ይህንን ካልኩ ከዛሬ ጀምሮ ለጥቂት ተከታታይ ሳምንታት ስለ አይበገሬው ጀግና አብዲሳ አጋ የህይወት ዘመን ታሪክ ጥቂት ልላችሁ ወደድሁ። አብዲሳ አጋ በወለጋ ጠቅላይ ግዛት በነጆ ኪዳነ ምህረት ቤተክርስቲያን አካባቢ በ1911 ዓመተ ምህረት ተወለደ። የሕፃንነት ጊዜውን ባሳለፈበት በዛው ጠቅላይ ግዛት ነጆ አስተዳደር አካባቢ በወቅቱ በነበረው የትምህርት ስርዓት መሰረት ነጆ አባ ገብረ ማርያም ትምህርት ቤት በ7 ዓመት ዕድሜው ጀመረ። በዚሁ ትምህርት ቤት የአማርኛ ጽሕፈትን፣ ንባብና የቤተክርስቲያን የቅኔ ትምህርቱን አጠናቆ ዕድሜው 10 ዓመት ሲሞላ በአካባቢው በሚገኝ ሚስዮን ትምህርት ቤት እንግሊዝኛንና ሌሎች ተያያዥ ትምህርቶችን ተምሯል። በዚህ ትምህርት ቤት በመማር ላይ ሳለ በአንድ ወቅት ያላሰበው ክስተት በቤተሰቡ መሃል ይፈጠራል። ወላጅ አባቱና የአባቱ ወንድም አጎቱ ለረጅም ጊዜ ሲያወዛግባቸው የነበረው የርስት ጉልት ጉዳይ ዳግም አገረሸ። ይህ የርስት ጉልት ጉዳይ ቀድሞም አብዲሳ ገና ሕፃን ሳለ አባትና አጎቱ በተገናኙ ቁጥር የሚጨቃጨቁበት ጉዳይ ነበር። ቀደም ባሉት ዘመናት የሰዎች ልጆች ማንነት፣ የመኖር ዋስትናና ሕይወት ከዚሁ ርስት ጉልት ከሚባለው ጉዳይ ጋር በጥብቅ የተሳሰረ ነገር ነው። ቀልድ የለም በርስትና ሚስት እንዲሉ አበው። ይህ የርስት ጉልት ጉዳይ ከደም ማንነት ጋር የተቆራኘ፣ ከክብርና ባላባትነት ጋር የተጣመደ ሆኖ ለዘመናት ዘልቋል። በዚህ ዘመንም ቢሆን ቀደም ብለው የስልጣኔውን ማማ የተቆናጠጡት ምዕራባውያን እንዲሁም አውሮፓውያን ከ60ና 70 ዓመታት በፊት የነበረው አፍሪካንና ሌሎች ደሃ ሀገራትና አህጉራት የመቀራመት ስትራቴጂ ክስረት ተከትሎ አሁንም ኢትዮጵያን ጨምሮ የሌሎች ደሃ ሀገራትን መሬት ለብዙ ዓመታት በገንዘብ በመግዛት ርስት ጉልታቸውን እያስፋፉ ይገኛሉ። የእንግሊዝ መንግስት የእንጦጦን ሙሉ ደን ለ99 ዓመት መግዛቱን፣ የሳውዲ ምስለኔ ብዙ ሺህ ሄክታር መሬት ለሩዝ ምርት ለ99 ዓመት መግዛቱን፣ የህንዱ ካራቶሪ፣ አቤት ስንቱን መጥቀስ ይቻል ይሆን? ሌላው ደግሞ ከአጎራባች ሀገራት ጋር የሚደረገው የርስት ጉልት ወይም የድንበር ፍትጊያ። እንደሚታወቀው የወያኔው ቡድን አስቀድሞ በጀግኖች የተከበረውን ድንበር፣ ከማንነትና ደም ጋር የተሳሰረውን መሬት በተሰላ ስልት ከፋሽስቶች ጋር በመተባበር እየሸራረፈ በቀዝቃዛ በቀል ላይ ይገኛል። የሆነ ሆኖ የአብዲሳ አባት ከወንድማቸው ጋር የነበረው የርስት ጭቅጭቅ እያደር እየባሰ መጥቶ አብዲሳ የ12 ዓመት ልጅ ሳለ ከአጎቱ ጋር በተነሳ ሰጣ ገባ አባቱ አጎቱን የገዛ ወንድማቸውን በጦር ወግተው በመግደላቸው ተይዘው ወደ ነቀምቴ እስር ቤት እንዲጋዙ ተፈረደባቸው። ይህ ወቅት ለአብዲሳ ካለበት አካባቢ ለመራቅና ለወደፊት ራዕዩ በር ከፋች ሆኖ አግኝቶታል። ካሁን በኋላ አብዲሳ ወደ ነጆ አይመለስም። በሚስዮኑ ትምህርት ቤት የጀመረው እንግሊዝኛ ትምህርትም ላይቀጥል ተቋርጧል። አዲስ ሕይወት፣ አዲስ ኑሮ ከአዳዲስ ጓደኞቹ ጋር ተጀምሯል። ቀጣይ የሕይወቱ ምዕራፍ ምን ይሆናል? በክፍል 2 ይጠብቁን። ኢትዮጵያችን በክብር ለዘላለም ትኑር።
ክቡራን አድማጮቻችን፣ እስካሁን ስትከታተሉት የቆያችሁት የግንቦት 7 ሬዲዮን ነበር። የዛሬው ስርጭታችን እዚህ ላይ ተጠናቀቀ። በማክሰኞ የሬዲዮ ፕሮግራማችን ዳግም እስከምንገናኝ ቸር ይግጠመን። ኢትዮጵያ በልጆቿ መስዋዕትነት ለዘላለም ተከብራ ትኖራለች።